ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ኢንቨስተሮች የሰብል ምርቶቻቸውን በ6 ወራት ውስጥ ለገበያ እንዲያቀርቡ እንደዚሁም በመጋዘን ውስጥ አከማችቶ ማስቀመጥን የሚከለክል ሌሎች ዝርዝር ጉዳዮችን የያዘ አዲስ ሕግ፣ አዲስ መመሪያ አውጥቷል። ይህ ሕግ በተለይ በሰብል ምርቶች ላይ ለምግብነት በሚውሉ እህል ላይ የተከሰተውን የኑሮ ውድነት በተወሰነ መልኩ ያቃልላል ተብሎ ተስፋም ተጥሎበታል። ስለዚህ መመሪያ፣ ስለዚህ ሕግ የምነግራችሁ ይሆናል። እስከ ፕሮግራም ፍጻሜ ድረስ አብራችሁኝ እንድትቆዩ እጋብዛለሁ። የንግድና ቀጠናዊ ትስስር ሚኒስቴር የሰብል ምርቶችን በመጋዘን ውስጥ እየተከማቹ መሆኑን ገልጾ ኢንቨስተሮች በራሳቸው ማሳ ከሚያመርቱትም ሆነ በኮንትራት እርሻ የሚያገኙት ምርት በ6 ወራት ውስጥ ለገበያ እንዲያቀርቡ ግዴታ ጥሏል። ኢንቨስተሮች በኮንትራትም ሆነ በኢንቨስትመንት እርሻ ያለሙትን የሰብል ምርት በበጀት ዓመቱ በማስመዝገብ ለገበያ ማቅረብ እንደሚኖርባቸው ሚኒስትሩ አዲስ ባወጣው በውልና በኢንቨስትመንት እርሻ የለማ ምርት የግብይት አፈጻጸም መመሪያ ደንግጓል። በበጀት ዓመቱ ምርታቸውን ያላስመዘገቡም ሆነ አስመዝግበው ለገበያ ያላቀረቡ ኢንቨስተሮች በቀጣዩ የምርት ዘመን ምርታቸውን ማስመዝገብም ሆነ ወደ ውጭ መላክ እንደማይችሉ ነው የተመለከተው። ከዚህ በተጨማሪ ኢንቨስተሮቹ በራሳቸው ማሳ ካመረቱት ወይም በኮንትራት እርሻ ካስመረቱት ምርት ውጪ ለገበያ ማቅረብ፣ ማጓጓዝ ወይም ማከማቸት እንደማይችሉ በዚህ መመሪያ ተደንግጓል። ሚኒስትሩ፣ የንግድና ቀጠናዊ ትስስር ሚኒስትር ማለት ነው፣ ይህን መመሪያ ያወጣው በውልና በኢንቨስትመንት እርሻ የተመረቱ ምርቶች ግብይት ስርዓት ውስጥ የሚታዩ ህገወጥ ድርጊቶችን ለመከላከል እንዲሁም በውድድር ላይ የተመሰረተ የግብይትን ስርዓት ለማሳለጥ በመፈለጉ መሆኑን ነው የተጠቀሰው። ይህንን አሰራር በመዘርጋትም ከኤክስፖርት ምርቶች የውጭ ገበያ የሚገኘው ገቢ የማሳደግ ዓላማ አለው ነው የተባለው። በተጠናቀቀ የ2014 በጀት ዓመት ከውጭ ንግድ 4.12 ቢሊዮን ዶላር ገቢ የተገኘ ሲሆን ከዚህ ውስጥ የግብርና ምርቶች የወጪ ንግድ 72% የሚሆነውን ድርሻ ይይዛሉ ብለዋል ንግድና ቀጠናዊ ትስስር ሚኒስትር። ከግብርና ምርቶች ውስጥ ደግሞ ቡና 1.4 ቢሊዮን ዶላር በማስገኘት ቀዳሚ ነው ብሏል። የጥራጥሬና የቅባት እህሎች ከወጪ ንግድ የተገኘው ገቢ የእቅዱን 69% ብቻ ነው። ከዚህ ባሻገር ሚኒስትሩ ሚያዝያ ወር 2014 በአዳማ፣ በቡራዩ፣ በቃሊቲና በገላን ከተሞች ባደረገው ፍተሻ በ26 መጋዘኖች ውስጥ ከ235 ሺህ ቶን በላይ ጥራጥሬና የቅባት እህል ተከማችቶ ማግኘቱን አስታውቆ ነበረ። እነዚህ መጋዘኖች ለ3 ወራት ታሽገው ከቆዩ በኋላ ሐምሌ ወር ላይ እንዲከፈቱ ተደርጓል። ሚኒስትሩ ምርቶቹ የተከማቹት የመሸጫ ዋጋ ከፍ ይላል በሚል ግምት ተጨማሪ ትርፍ ለማግኘት በማሰብ ነው ያለው። ብሔራዊ ባንክ ላኪዎች ከሚያገኙት የውጭ ምንዛሬ የሚኖራቸውን ድርሻ ያሻሽላል የሚል ግምት መኖሩንም በምክንያትነት እንደነበረ ገልጿል። ሚኒስትሩ ያወጣው አዲስ መመሪያ አስመራችም ሆነ አምራች የሆኑ ኢንቨስተሮች የሰብል ምርታቸውን መጠንና አይነት በአካባቢው በሚገኝ የኢትዮጵያ ምርት ገበያ የምርት መረከቢያ ማዕከል በማቅረብ ማስመዘንና ትክክለኛ የምርቱን መጠን ማረጋገጥ ኃላፊነት እንዳለባቸው ተደንግጓል። የተመዘነው ምርት መጠን መረጃ በ15 ተከታታይ የስራ ቀናት ውስጥ ለንግድና ቀጠናዊ ትስስር ሚኒስቴር ማቅረብ ይኖርባቸዋል ነው የተባለው። ይህንን የሰብል ምርት በምርት ዘመኑ እስከ 6 ወራት ባለው ጊዜ ውስጥ ብቻ በኢትዮጵያ ምርት ገበያ ወይም ምርቱን በማዘጋጀት ለውጭ ገበያ በማቅረብ ሽያጭ መፈጸም እንዳለባቸው በመመሪያው ተቀምጧል። ኢንቨስተሩ በ6 ወራት ጊዜ ውስጥ ሽያጭ መፈጸም ካልቻለ ወደ ሚኒስትሩ ቀርቦ አሳማኝ ምክንያት በማቅረብና በማስመዝገብ እስከ 3 ወራት ጊዜ ውስጥ እንዲራዘምለት ጥያቄ ማቅረብ ይችላል። ኢንቨስተሮቹ የምርታቸውን አይነትና ብዛት መረጃ በሚያቀርቡበት ጊዜ የመረጃውን ትክክለኛነት ለማረጋገጥ እንዲሁም በመመሪያው ላይ የተቀመጡ ሌሎች ድንጋጌዎችን ለማስፈጸም ሲባል የንግድና ቀጠናዊ ትስስር ሚኒስቴርና የክልል ንግድ ቢሮዎች ልዩ ኮሚቴ እንደሚያቋቁሙ በመመሪያው ተመልክቷል። የሰብል ምርቶቹ በትክክለኛ ዋጋ ምርት ስለመገዛቱ ወይም በዓለም አቀፍ የመሸጫ ዋጋ የሎጂስቲክስ ወጪን ታሳቢ በማድረግ ለውጭ ገበያ ስለመሸጡ ክትትልና ቁጥጥር የማድረግ ኃላፊነትም ሚኒስትሩና ቢሮዎቹ ላይ ተጥሏል። ሚኒስትሩ በ2015 በጀት ዓመት 221916 ቶን የቅባት እህልና 274785 ቶን የጥራጥሬ ምርቶችን ወደ ውጭ የመላክ እቅድ ያለው ሲሆን ከዚህም 595.19 ሚሊዮን ዶላር ገቢ ለማግኘት እቅድ ይዟል ነው የተባለው። ዘንድሮ ከጥራጥሬና ቅባት እህል ይገኛል ተብሎ የታሰበው ገቢ ባለፈው ዓመት ከተገኘው በ118.1 ሚሊዮን ዶላር ጭማሪ ያለውም ነው ተብሏል። እንግዲህ አዲስ ለወጣው መመሪያ ወይም ሕግ ለዛሬ ይዤላችሁ የቀረብኩት ይህንን ይመስላል። ሌላ አዳዲስ የሕግ መረጃዎች፣ ሕግ ነክ ጉዳዮች ሲያጋጥሙ እንደዚሁ ለእናንተ የማደርስ ይሆናል። እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። መልካም ቀን እንዲሆንላችሁ ተመኘሁ።